በምዕራፍ አንድ የውይይት ሂደታችን የኮሮና ቫይረስ ወረርሽኝ ከተከሰተ ጀምሮ በንግድ እንቅስቃሴውና አጠቃላይ በኢኮኖሚው ላይ ምን አይነት አሉታዊ ተጽዕኖ አሳደረ በሚሉ ጉዳዮች ላይ ተወያይተናል፣ ሀሳቦችን አንስተናል። እስኪ ወደ መፍትሄዎቹ እንምጣና ምን የመፍትሄ አቅጣጫዎች ሊቀመጡ ይገባል? ምን አይነት የመፍትሄ እርምጃዎችስ ተወሰዱ? በተለይ የንግዱ ማህበረሰብም ሆነ ህብረተሰቡም በጋራ ተጠቃሚ የሚሆኑበትን መንገድ በመፍጠር በኩል፣ ችግሩን በመቋቋም በኩል ምን መፍትሄዎች ሊወሰዱ ይገባል የሚለው ላይ አቶ ክቡር ሲከርሶ ልነሳ።
እኛ እያደረግነው አንደኛ በሞታርቦ ተቀስቅሷል። ኮሮና ቫይረስ ከባድ እንደሆነ፣ መደረግ ያለባቸውን ነገሮች ሁሉ ማድረግ እንዳለብን፣ ጥንቃቄዎች መጀመሪያ የተነጋገርናቸውን ጥንቃቄዎች መደረግ፣ ማንኛውም ሰው ያለ ጭንብል መንቀሳቀስ እንደሌለበት፣ ማንኛውም ግለሰብ ሳኒታይዘር መያዝ እንዳለበት፣ ማንኛውም ግለሰብ ጤና ሚኒስቴር የሚያዘውን ነገር በሙሉ፣ መንግስት የሚሰጠውን አቅጣጫ በሙሉ መከተል እንዳለበት የባህር ዳር ከተማ ንግድና ዘርፍ ምክር ቤት መልእክቱን አስተላልፏል። በተለያዩ ሚዲያዎችም፣ በድረገጻችንም፣ በፌስቡክ፣ በትዊተር፣ በሁሉም ነገር ገለጻ አድርገናል። ሌላው ሳይቀር በሞታርቦም ቅድም እንደተናገርኩት አድርገናል። በግልም ስናገኝ እንደዚሁ እንነጋገርበታለን። ሁሌም አጀንዳችን ነው። ቢሮአችን ላይም እያንዳንዱ ነገር ሙሉ ነው። ሳኒታይዘሩ አለ፣ ጭንብሉ አለ፣ ሁሉ ነገር አለ። Even ባዛራውን አዘጋጅተናል። ለዛ ባዛር ራሱ ለማንኛውም ሰው እዛ ጋር ሲገባ ጭንብል ይዞ እንዲገባ፣ ወደ ባዛሩ ሳኒታይዘር ይዞ እንዲገባ፣ ገበያው እንዲነሳ፣ የደከመው እንዲንቀሳቀስ፣ ግን ጥንቃቄ እንዲደረግ እያደረገ ነው እና የባህር ዳር ከተማ ንግድና ዘርፍ ምክር ቤት ለኮቪድ እያደረገ ያለው አስተዋጽኦ ከፍተኛ ነው የሚል እምነት አለኝ።
የንግድና ዘርፍ ማህበራት ምክር ቤት አጠቃላይ ከኮሮና ቫይረስ ጋር ተያይዞ የነበሩትን ሁኔታዎች እንግዲህ ያልተዘጋ ቢሮ ነው ብለን መውሰድ የምንችለው ቢሮ በኮሮና ወቅት የኛ ቢሮ ነው። የቦርድ አመራሩ በአብዛኛው በክልል ደረጃም በባህር ዳር ከተማ ደረጃ በተለይ የእርዳታ አሰባሰቡ ላይ በከፍተኛ ርብርብ የተሳተፈ የዳይሬክተሮች ቦርድ ነው ያለው። በአጠቃላይ ጽህፈት ቤቱ ደግሞ እንደ ጽህፈት ቤት በየገበያ ማዕከላቱ ለሚገበያየው ማህበረሰብ አጠቃላይ የነበሩትን የጥንቃቄ መረጃዎች ይሰጥ ነበር። ይሄንን በማድረግ የራሱን ተወጥቷል። በሌላው መንገድ የባህር ዳር ከተማ ንግድና ዘርፍ ማህበራት ምክር ቤት በየክፍለ ከተሞቹ ከቦርድ አመራር፣ ከንግድ፣ ከነጋዴው ማህበረሰብ የተውጣጣ የግብርን ጉዳይ የሚያይ ኮሚቴዎች ላይ ይሳተፋል። እንደ አንድ የዳኝነት አካል የተቋቋመ በመሆኑ እንደተባለው አሁን ከግብር አጣጣል ጋር በተገናኙ የነበሩ ችግሮችን በሙሉ በይግባኝ የማየት፣ ከቅሬታ አልፎ የመጡትን በማየት ያደረጋቸው የራሱ እንቅስቃሴዎች አሉ። ይሄን በማድረግ በተወሰነ መንገድ እንግዲህ እርካታዎች ይገኛሉ አይገኙም የሚለው ነገር እንደ አመልካቾቹ ሆኖ ግን የቀረቡ ቅሬታዎችን በከፍተኛ ደረጃ ለመፍታት ርብርብ አድርገናል ብለን እናምናለን። ሌላው ያው የዕዳ ምህረት እንዲደረግ መንግስት በሀገር ደረጃም እንደ ክልልም ያሳለፈው ውሳኔ ነበር። እሱን ውሳኔ ተከትሎ አግባብ ባለው መንገድ አፈጻጸሙ ላይ የነበሩ የጊዜ ገደቦች ነበሩ። ያ የጊዜ ገደብ ሳያልፍ እንዲሄድ በማድረግ በኩል የንግድና ዘርፍ ማህበራት ምክር ቤት የታክስ ዕዳ ምህረቱ ዕዳ ያለባቸው ሰዎች በአሁን ጊዜ ባለው የንግድ እንቅስቃሴ መክፈል አይችሉም ተብሎ የታመነበት ስለነበርና በአብዛኛው ወደኋላ የሄዱ የንግድ ድርጅቱ ባለ ወይም ዕዳ ያለበት የንግድ ድርጅት ከተመሰረተበት ጊዜ ጀምሮ ያለውን ዕዳ ሰርዟል። በአገር ደረጃ ያው የጊዜ ገደብ ከ1997 ዓ.ም ጀምሮ የነበረ ቢሆንም ክልላችን በልዩ ሁኔታ ንግዱ ከተቋቋመበት ጊዜ ጀምሮ ያሉ ዕዳዎችን ሰረዛ አድርጓል። ያው ይህ አፈጻጸም የኮሮና ቫይረስ ተጽዕኖ ወደኋላ ከመሄድ ይልቅ ወደፊትም ሊሻገር ይችላል የሚል ስጋት ስለነበረን ኦዲት በሚደረጉ በማናቸውም ሂሳቦች ላይ አፈጻጸሙ ላይ ትንሽ ረዘም እንዲል በማለት መግባባት ላይ ተደርሶ አንዳንድ ስራዎች የተከናወኑ ያለው ውዝፍ ኦዲት የነበሩ ሂሳቦች እየተሰሩ በዛ በነበረው አካሄድ የዚህን የዕዳ ምህረት መመሪያ ተጠቃሚ እንዲሆኑ ለማድረግ ጥረት ተደርጓል። በቀጣይም ደግሞ እንደዚሁ ፍትሐዊ በሆነ መልኩ እየታየ የንግዱ ማህበረሰብ ከዚህ ተጽዕኖ እስኪላቀቅ ድረስ ድጋፍ ሊደረግለት ይገባል የሚል አቋም ይኖረናል። ምክንያቱም ከፍተኛ ያሳለፍነው ጊዜ ቀላል አይደለም። እንደ ሀገር የካፒታል እጥረት ያለበት ድሃ ሀገር ላይ እንደመኖራችን መጠን ተሳስበን መዝለቅ ካልቻል እንደዚህ በርብርብ የምናደርጋቸው አስተዋጽኦዎች ናቸው ያሉት እንጂ እንደ ሀገር የተቋቋመ ለአደጋ ጊዜ ደራሽ የሆነ ተቋም የለም። ስለዚህ ለእያንዳንዱ ጥሪ የንግዱ ማህበረሰብ ነው መንግስትን እየደገፈ እያንቀሳቀሰ ያለው እና የተለያዩ ጫናዎች ተፈጥረውበት ካለችውም ወረት ላይ ወዳልሆነ አቅጣጫ የምንገፋው ከሆነ አስቸጋሪ የሆነ ችግር ሊከሰት ስለሚችል የንግዱን ማህበረሰብ ማበረታታትና መደገፍ አስፈላጊ ነው ብለን እናምናለን። ስለዚህ የታክስ ምህረቱ በአፈጻጸም ደረጃ እስካሁን እንዳለው ሆኖ በቀጣይም የተለየ ትኩረት ተሰጥቶበት ቢሰራ የሚል ሀሳብ አለን።
ወደ አቶ ተመስገን ልምጣና በተለይ የመፍትሄው አካል ከመሆን በዚህ ችግር ወቅት እንደ አንድ የገቢ ሰብሳቢ ተቋም የመፍትሄው አካል ከመሆን አንጻር ምን ያህል ተንቀሳቀሰ የእናንተ ተቋም?
መጀመሪያ የንግዱ ማህበረሰብ የራሱን ጤንነት ሲጠብቅ ነው። የራሱን ጤንነት ሲጠብቅ ራስን፣ ቤተሰብን ያግዛል፣ ሀገርን ያግዛል። አጠቃላይ በሀገር ላይ ያለን ጫና እየቀነሰ የሚመጣበት ሁኔታ ነው የሚፈጠረው። ከዚህ አልፎ አጠቃላይ አሁን እንደ ሀገርም እንደ ክልልም ያለንበት ሁኔታ ሲታይ እንደ ገቢ ተቋም ሁነህ ስታስብ ከገቢ ተቋሙ ምን ይጠበቃል፣ ከንግድ ማህበረሰቡ ምን ይጠበቃል ብለህ ስታስብ ይህን ማጣጣም ያስፈልጋል ብዬ አስባለሁ። አሁን ያለነው ቢያንስ ወይ ሁለት ወይ ሶስት እንትኖችን ማለፍ አለብን። እነዚህን ነገሮች ማጣጣም ያስፈልገናል። አንደኛ ሰው የራሱን ጤንነት ለመጠበቅ የራሱን ጥረት ማድረግ ይገባዋል። ሁለተኛ ተጽዕኖ የኮቪድ-19 ያመጣውን ተጽዕኖ እንደ ግለሰብም እንደ ሀገርም ተጋግዞ መውጣት ያስፈልጋል። ከዛ ባሻገር ደግሞ አሁን አሁን ያለንበት ከዚህ ከወቅታዊ ሁኔታው ጋር ተያይዞ ደግሞ አጠቃላይ በኢኮኖሚው ላይ የሚያሳድረው ተጽዕኖ አለ። የጦርነቱ ሁኔታ አሁን ዝም ብለን የምናልፈው ነገር አይደለም፣ ተጽዕኖም ስላለው ማለት ነው። እነዚህን ሁሉ ስናስባቸው ከዚህ በፊት እንደነበረው እንደ normal ጊዜ የምናስባቸው አይሆኑም። መተጋገዝ ይጠይቃል። መንግስትም መታገዝ አለበት። ግብር ከፋዮችም መታገዝ አለባቸው። መተጋገዝ ያስፈልጋል ስንል ግብር ከፋዩም አጠቃላይ ታማኝ ሆኖ በአሁኑ ወቅት የሚጠበቅበትን በትክክል መያዝ ያለበትን፣ ማወቅ ያለበትን፣ መክፈል ያለበትን እንዲከፍል ራሱን መጠየቅ ይገባል። በዚህ ወቅት ትንሽ መደባበቁ እና ወደዛ አይነት እንትን መሄዱ አስፈላጊ ነው ብዬ አላምንም እና በዚህ ደረጃ ሲታይ የራስን commitment መወጣት፣ የራስን ኃላፊነት መወጣት ከንግዱ ማህበረሰብ ይጠበቃል ብዬ አስባለሁ። እንደ ገቢ ተቋም ስንመጣ ደግሞ ገቢ ተቋሙ አንደኛ ግብር ከፋዩን ማዳመጥ፣ ችግሩን መስማት የመጀመሪያ ተግባሩ ሊሆን ይገባል። አጠቃላይ ያለውን ነባራዊ ሁኔታ ማወቅ የመጀመሪያ ተግባሩ ሊሆን ይገባል። ምክንያቱም እኒህ ድርጅቶች ሲኖሩ ነው፣ እነዚህ አትራፊ ሲሆኑ፣ ቀጣይ ሲሆኑ ነው ማትረፍ ማግኘት፣ የሀገርን ሀብት መሰብሰብና ተጠራቅሞ ደግሞ ወደ ማህበረሰቡ የሚሄደውን ገንዘብ መሰብሰብ የሚቻለውና መተባበር ይጠይቃል፣ መተሳሰብ ይጠይቃል። ገቢ ተቋሙም እንደ ገቢ ተቋም ቆም ብሎ ማሰብ፣ በደንብ ከሌላው ጊዜ በተሻለ ሁኔታ አጠቃላይ ያለውን ነባራዊ ሁኔታ መረዳት ይኖራል። የታክስ ምህረት አዋጁ እንትን መመሪያው እሱ ተግባራዊ መሆኑ እንደ ገቢ ተቋም እጅግ በጣም ከፍተኛ ጫናን የቀነሰው፣ እንደ ገቢ ተቋምም የስራ ጫና ቀንሷል። እንደ ግብር ከፋይም በተለይ በጣም በከፍተኛ ዕዳ ውስጥ የነበሩ ግብር ከፋዮች አሁን ወደ ተነቃቅተው ወደ ስራ የመግባት እድሉን ፈጥሯል ብለን ነው የምናስብ። ምክንያቱም የነበረው ዕዳ አጠቃላይ ስናየው እንደው በሁለት ተርም ነው የተከፈለው፣ ምድብ አንድና ምድብ ሁለት ተብሎ። በምድብ ሁለት እንትን አንድ ወይም እስከ 2007 ሙሉ ለሙሉ ነፃ የተደረገውን ግብርና ታክስ ስናየው እንደ ባህር ዳር ቀጥታ አሁን ባለው መረጃ ከ241 ሚሊዮን ብር በላይ ነው። ከ2008 እስከ 2011 ያለው ያኛው በተለይ ቅጣትና ወለድ ነው እንዲቀር የተደረገው ጫናም የሚያሳድር ይሄ ስለነበረ ያ በመሆኑም ብዙ ግብር ከፋዮች ቅሬታቸውን ትተው ወደ የሚከፈለው ወይም እዳቸውን ከፍለው ነፃ ሁነው ወደ መንቀሳቀስ ሁኔታ የተሄደበትና ሀብት ንብረት እንኳ ይወረሳል ተብሎ የተያዘ ሀብት ንብረት እንዲመለስ የተደረገበት አሰራር ስለነበረ እፎይታው ቀላል አይደለም ብዬ ወስዳለሁ። እንደኔ እንደ ተቋምም እንደዛ ነው የምንረዳው።
ወደ አቶ ክቡር ልመለስና ከማን ምን ይጠበቃል የሚለው ሀሳብ ላይ እናተኩር። በተለይ የንግዱ ማህበረሰብ አለ፣ ነጋዴው፣ የንግድ ምክር ቤቱ አለ፣ የእናንተ ተቋም፣ እንዲሁም የአስተዳደሩ ገቢዎች አለ፣ ሌሎችም በዚህ በንግዱ ዘርፍና በኢኮኖሚው አንቀሳቃሽ የሚባሉ ተዋናይ አካላት አሉ። ከነሱ ምን ይጠበቃል? ጤናማ የሆነ የንግድ ስርዓት፣ የግብይት ስርዓት፣ የኢኮኖሚ እንቅስቃሴ እንዲኖር ምን ይጠበቃል የሚለው ላይ እስኪ።
የንግዱ ማህበረሰብ አንድ መሆን አለበት ብዬ አምናለሁ። የንግዱ ማህበረሰብ አንድ ይሁን ስንል ይህ ተቋም በአዋጅ ተሰጥቶታል። የንግድና ምክር ቤቱ ማለት ነው። የንግድና ዘርፍ ምክር ቤቱ ተቋም በአዋጅ ስለተሰጠው የንግዱ ማህበረሰብ ሊጠቀምበት ይገባል። የንግዱ ማህበረሰብ በዚህ ተቋም በደንብ በደንብ በተሰጠው አዋጅ ልክ እየተጠቀመበት አይደለም። አንድ የንግዱ ማህበረሰብ ከተጠቀመበት የንግዱ ማህበረሰብ የንግድና ዘርፍ ምክር ቤቱን ከተጠቀመበት መንግስትን መሞገት ይችላል። መሞገት ስል ትክክለኛ በሆነው መንገድ ማለት ነው። ትክክለኛ ያልሆነ ጫና ሲመጣበት እንዲሁኝ ያለው ሲል ባደጉ ሀገሮች እንደምናየው የንግድ ምክር ቤቱ ነው የሚሟገት። የንግድ ምክር ቤቱ ነው የሚከራከርለት። የንግድ ምክር ቤቱ ነው የበለጠ ጫና እንዳይደረግለት የሚያሳይ ማለት ነው። ስለዚህ መንግስትም ከእያንዳንዱ ጋር ሳይሆን ከንግዱ እና ዘርፍ ምክር ቤቱ ጋር ይገናኝና ነጋዴዎች እንዲህ እንዲህ ናቸው፣ የእናንተ አባሎች ይህንን ፈጥረዋል ብሎ ከአንድ አካል ጋር ብቻ ይነጋገራል ማለት ነው። ስለዚህ ዋና ድልድይ ነው ተብሎ የሚነገርለትም ለዚህ ነው። የመንግስትና የንግዱ ማህበረሰብ ድልድይ ነው ይባላል የኛ ምክር ቤት ማለት ነው። ግን ድልድይነቱን መንግስት በደንብ እየተጠቀመበት ነው። ይህንን ንግድ ምክር ቤት መንግስት ይጠቀምበታል። ለምሳሌ ግብር ፈቃድ አልታደሰም ሲባል ንግድ ምክር ቤቱ እንዲቀሰቅስ ይደረጋል። አሁን በሰሞን ለምሳሌ ቀስቅሰናል። እናቶ አቤታ በክልል ደረጃ ስለሆኑ ምናልባት እንጃ እንጂ እናቶ አበበ ጋር ተነጋግረን አቶቷቸውም ጋር እውቅና አለው ቀስቅሰናል። ገቢዎች ግብር ቀኑ ሊያልፍ ነው፣ ንግዱ ማህበረሰብ ሊቀጣ ነው ሲለን ወዲያውኑ እንቀሰቅሳለን። መንግስትም እገዛ ማድረግ አለበት፣ የንግድ ምክር ቤቱን support ማድረግ አለበት። የንግድ ማህበረሰብም ወደ ንግድ ምክር ቤቱ መምጣት አለበት። በጋራ ሆነን አንድ ኢትዮጵያን መገንባት አለብን የሚል ሀሳብ አለኝ።
መልካም። ይህን ተጽዕኖ ለመቋቋም አሁን በተለይ በንግዱ ዘርፍ ጤናማ የሆነ የንግድ እንቅስቃሴ እንዲኖር የኮሮና ወረርሽኝ እያስከተለ ያለውን ተጽዕኖ መቋቋም የሚችል እንቅስቃሴ እንዲኖር በማድረግ በኩል ከመንግስት ምን ይጠበቃል? ከንግዱ ማህበረሰብ ምን ይጠበቃል? አቶ ሙሉጌታ።
የንግዱ ማህበረሰብ ራሱ በሚፈጥራቸው ወይም ደግሞ በሌሎች ተጽዕኖ ስር የሚወድቅባቸው አጋጣሚዎች አሉ። ቅድም በተነጋገርነው አንዳንድ ጉዳዮች ላይ አንስተናል። ለምሳሌ የባህር ዳር ከተማ ነጋዴ ከተለያየ አቅጣጫ የሚገባ ነገር የለውም። ቀጥታ ከአዲስ አበባ ነው ግዢ የሚፈጽመው። በዚህ ግዢ ወቅት የሚፈጸሙ በርካታ ችግሮች አሉበት። ከነዚህ ችግሮች ጋር ደግሞ ተያይዞ እሱም ወዳልተገባ ህገወጥ እንቅስቃሴ እንዲገባ የሚያደርግ አሰራር አለ። ለምሳሌ ከደረሰኝ አቆራረጥ ጋር ተያይዞ ከአስመጪዎች ጀምሮ የሚፈጸሙ ህገወጥ ድርጊቶች አሉ። እነዚህን ህገወጥ ድርጊቶች የመጨረሻው ተሸካሚ የሚሆነው ቸርቻሪው ነጋዴ ነው። ይሄ በየክልሉ ያጋጠሙ ችግሮች ናቸው። በተለይ በእኛ ክልል የአስመጪና የላኪዎች ነጋዴዎችም እንደዚሁ ተሰባስበው በዚሁ ባለው በክልላችን በተፈጠሩ የደረቅ ወደብ አገልግሎት ተጠቃሚ እንዲሆንና import እንዲያደርግ እድሎች ተመቻችተዋል። ይሁን እንጂ የዶላር እጥረቱ እና ሌሎች የስራ እንቅስቃሴዎቹ ገደብ አላቸውና በዛ ምክንያት ያንን 100% መፈጸም እየተቻለ እንዳልሆነ እገነዘባለሁ። ስለዚህ በደረሰኝ ዋጋ ላይ በዝቅተኛ የመሸጥ፣ ህገወጥ ደረሰኞች እንደዚሁ ግዢ የሚፈጸመው በደላሎችና በተለያዩ ሰዎች በሚላኩ ሰዎች ስለሆነ አድራሻ በሌላቸው ሰዎች የተገዙ በርካታ ግዢዎች ተከናውነው ተገኝተዋል በኦዲት ወቅት። እነዚህን ደግሞ ሙሉ በሙሉ ታክሱ እንዳይከፈልና 65% ብቻ እንዲያዝ የሚደረግበት ነገር አለ። በዛ ምክንያት ነጋዴያችን በጣም እየተጎዳና እየተዳከመ ነው።
ሁለተኛ እሱም ከዛ አቅጣጫ ነጻ ያወጣሁ እየመሰለው ደረሰኝ በመከልከል ላይ የገባባቸው ጉዳዮች አሉ፣ ወይም under እያረገም ለመስራት ሙከራ አድርጓል። እነዚህ ደግሞ በተከታታይ በተደረጉ ክትትሎች ቅጣቶችንና የሂሳብ መዝገብ እስከ መውደቅ ድረስ የሚያደርስ ችግሮች ላይ ተሸክሞ ነው ያለው። የታክስ ምህረቱን ተከትሎ 241 ሚሊዮን አካባቢ ምሬያለሁ የሚለው የመንግስት አሰራር በራሱ ስናየው የምህረቱ ጥግ የተለያየ ነው። ለምሳሌ እስከ 27 ኦዲት ያልተደረጉ ነጋዴዎች ካሉ የሚዞር ሂሳብ ካላቸው ተከፋይ ከመንግስት የሚጠብቁት የሚቀበሉት ነገር ካለ እሱ ይቋረጥና ወደዚህ ነው የሚመጣው። ይቋረጣል። መጠየቅ አይችሉም። ተመላሽ መጠየቅ አይችሉም። ስለዚህ ባለ እዳዎቹ እየተካካሰላቸው ከማን ነው ከተባለ ከመንግስት ላይ እዳ ከነበረው ወይም ተከፋይ ይጠብቅ ከነበረው ነጋዴ ላይ ነው። ይሄም እንደ አንድ መወሰድ አለበት፣ በቁጥር መቀመጥ አለበት። ምን ያህል ገንዘብ እነዚህ ኦዲት ያልተደረጉ ሰዎችና ተመላሽ ከመንግስት ተመላሽ የሚጠብቁ የነበሩ ሰዎች ተመላሻቸው 27 ዓመተ ምህረት ላይ freeze አድርጓል ወይም አልተመለሰላቸው። ይሄም በቁጥር መቀመጥ አለበት። የታክስ ምህረቱ 100% መንግስት ከካዝናው አውጥቶ የከፈለው ነው ብሎ መውሰድ አይቻልም። ዞሮ ዞሮ ግን ቀጣይነት ያለው ስራ ይፈልጋል። ለምን አሁን ባልነው መንገድ ባስቀመጥነው መንገድ ብዙ እንትኖች ይፈልጋል፣ ብዙ ጥናት ይፈልጋል። ለምሳሌ አንድ ሰው ተደራቢ ጫናዎች ሲኖሩበት ወዴት ነው የሚያመራው ካል ወደ ህገ ወጥነት ነው የሚያመራው። ይሄ ህገ ወጥ አሰራር ደግሞ አለ። ለምሳሌ ይሄ ሰው ደረሰኝ አይቆርጥም፣ ትክክል ህገ ወጥ ነው። ደረሰኝ አለመቁረጥ ህገ ወጥነት ነው። ሲገዛ ህጋዊ ከሆኑ ሰዎች መግዛት ትክክል ነው፣ አግባብነትም አለው። ይሁን እንጂ መንግስት እነዚህን ህገ ወጥ ሰዎች አቅራቢ አስመጪ የነበሩ ሰዎችን የደረሰባቸው ከረዥም ጊዜ በኋላ ነው። ነጋዴው ያውቃቸው፣ ባህር ዳር ላይ ቁጭ ብሎ በማዘዝ የሚያመጣቸው ናቸው። እነዚህ ደረሰኞች መንግስት በነቃበትና በደረሰበት ጊዜ ግን ከነዚህ ግብይት አትፈጽሙ ብቻ ነው ያለው። ይሄን ግብይት አልፈጽምም አልኩኝ፣ አቆምኩኝ። ዛሬ በቃ መንግስት ባወቀበት ልክ ማለት ነው። ግን እዳው ግን እዛው ላይ እንዲቆም አይደለም የተደረገው። እዳው እዛ ላይ እንዲቆም አልተደረገም። ወደኋላ ሄዶ 100% ተጨማሪ እሴት ታክሱን ነጋዴው ገዢው ነጋዴ እንዲከፍል ተደረገ። እነዛ ሰዎች በአድራሻቸው መገኘት አልቻሉም። እንዲህ እንዲህ አይነት ነገሮች በጣም ታማኝ ግብር ከፋይ ተብሎ በባህር ዳር ከተማ የተመሰከረላቸው ሰዎችን ሳይቀር ጉዳት አድርሶባቸዋል።
ስለዚህ መፍትሄውን ስለሆነ እየጠቆምን ያለ ነው፣ ምን ማድረግ አለበት የሚል ነው።
ስለዚህ በቀጣይ ምንድነው መሆን ያለበት የሚለውን ነገር ለመውሰድ የንግዱ ማህበረሰብ ጤናማ ግብይት ማድረግ አለበት። የተመዘገቡትን ሰዎች ዝርዝር መንግስት ባወቀና በደረሰበት ልክ ህገወጥ ብሎ ካሳወቃቸው ነጋዴዎች ግብይት አለመፈጸም፣ እሱም ደግሞ ከነዛ የዛ አይነት ድርጊት ከመፈጸም መውጣት አለበት። ወይም በዚህ በአቋራጭ ለመክበር የሚደረጉ እንቅስቃሴዎች ማስወገድና የሙያ ስነ ምግባሩን ተከትሎ መነገድ አለበት የሚል አስተያየት እሰጥና የንግድ ስርዓቱም ደግሞ ጤናማ የንግድ ውድድር እንዲኖር መንግስት መስራት አለበት። ይሄ የመንግስት ድርሻ ስለሆነ በተጨማሪም ፍትሃዊ የግብርና የታክስ አጣጣል ስርዓት መኖር አለበት እና ይሄ የማህበረሰቡን የተሻለ ትርፋማ እንዲሆንና ወደሚቀጥለው የምንፈልጋት ሀገር ዛሬ በቸርቻሪና በጅምላ ነጋዴ አይደለም የምትገነባው። ሀገሪቱ ወደፊት ወደ ኢንዱስትሪ መር ኢኮኖሚ እንድታመራ እስከተፈለገ ድረስ ህዝባችን ካፒታል የሚያገኝበትን የሚያድግበትን መንገድ መፈለግ ስላለብን በንግድና በገቢ ተቋሙ ላይ ያለው እንትን ምንድነው ያው የንግድ ውድድሩ ጤናማ እንዲሆን፣ ህጋዊ ነጋዴ እንዲበረታታ፣ ህገወጡ ነጋዴ ከህገወጥ ድርጊቱና አሰራሩ እንዲወጣ ማድረግና የተመቻቸ የንግድ ቀለል ያለ የንግድ አሰራር በከተማችንም ብሎም በሀገራችን እንዲኖር በመንግስት በኩል ሜዳውን ማመቻቸት ይጠበቅበታል የሚል ሀሳብ ነው ማስቀምጠው።
ንግዱ በተሳለጠ ሁኔታ እንዲካሄድ ለማድረግ የተደረገ ጥረት አለ። ከዛ አንጻር ምን ተጨማሪ እርምጃዎች ያስፈልጋሉ? የመፍትሄ እርምጃዎች ከመንግስትስ ከንግዱ ማህበረሰብ ምን አይነት እርምጃዎች መወሰድ አለባቸው እንደ መፍትሄ በቀጣይም ተጠናክሮ እንዲቀጥል ከማድረግ አኳያ?
እንደ ገቢ ተቋም ስንወስድ የመጀመሪያው እንትን አጠቃላይ የንግድ ስርዓቱ ፍትሃዊ እንዲሆን፣ የተሳለጠና ትክክለኛ ስርዓቱን ጠብቆ እንዲሄድ ማድረግ የብዙ አካላት ርብርብ ነው የሚኖረው። የንግድ ዘርፍና ምክር ቤቱ፣ የንግድ ዘርፍ ምክር ቤቱ እና ሌሎች እነዚህ አጋር አካላት የእነሱ ሚና ቀላል አይደለም። የንግድ መምሪያ እሱም ቀላል አይደለም። ሌሎችም አካላት ሲታይ እነዚህን ርብርብ የሚጠይቅ ነው። በዋናነት አንዱ ኢፍትሐዊነት ከሚያመጡ ተግባራት መካከል የሐሰተኛ ደረሰኝ ነው። የሐሰተኛ ደረሰኝ ሁለት አይነት ባህሪ አለው። አንደኛው እቃው ቀጥታ ይመጣል። እቃው ከዚያ ሲመጣ ደረሰኝ ይጠፋለትና ከሻጩ ሳይሆን ከሌላ አካል ደረሰኝ ተሰርቶ እንዲመጣ ይደረጋል። ሌላኛው ደግሞ ምንም ግዢ ሳይኖር ዝም ብሎ ወጪን ለማሳበጥ ሲባል ደረሰኝ አብሮ ይገባል። ሁለት አይነት ባህሪ ነው ያላቸው እና አሁንም በአሰራር ደረጃ እቃው መኖሩ ሲረጋገጥ፣ የተገዛው እቃ መኖሩ ሲረጋገጥና መሸጡ ሲረጋገጥ 65% እንዲያዝ የሚደረግበትና እስከ 70% እንደየ ባህሪው የሚያዝበት የአሰራር ስርዓት ነው ክልሉ ይሄንን መዘርጋት የቻለው። ይሄም አጠቃላይ በአሰራር ደረጃ ወይም በገቢ እንትን የተጭበረበረ ደረሰኝ ወይም መረጃ ከገባ ሙሉ ለሙሉ እንዲወድቅ ነው የሚጋብዘው። ነገር ግን እንዲህ አይነት በዚህ ውስጥ ያሉ ግብር ከፋዮች እስካሉ ድረስ እነዚህ በዚህ መስመር ብንሄድ አለውቀት ወይም በመረጃ እጥረት የተነሳ እንዲህ አይነት ግዥ የገዙ ስላሉ የተወሰነ ጫና እንኳ እኛ ወይም ገቢ ተቋሙ ይውሰድላቸው ወይም መንግስት share ያድርጋቸው በሚል ሂሳብ ያ መመሪያ እንዲወጣ ተደርጓል። ምንም ነገር ወይም ኦዲተሩ የገቢ ተቋም ኦዲተር ማረጋገጥ ካልቻለና ያ እቃ መሸጡ ወይም መገዛቱን የሚያሳይ መረጃ ከሌለ አሁንም ቢሆን 100% ነው እንዲወድቅ የሚያደርገው አሁን ባለው አሰራር ደረጃና አንደኛ አሁን እንደ ምክርም ወይም እንደ ሀሳብም ልታነሳው የምችለው አቅም በፈቀደ የተስተካከለ ወይም ትክክለኛ የሆነ መረጃ ይዞ መቅረብ እና ከትክክለኛ አካላት ግዥ መፈጸም የተሻለና ተመራጩ ይሆናል። ሌላው እዚህም ሲሸጥ ደግሞ ያለችዋን ድብብቆሽ ትቶ በትክክለኛው በመሸጥ ወይም ትክክለኛውን መስመር ይዞ በመሄድ ቀጣይ የሚመጣውን ጫና ማቅለልና የራስን ጫና መቀነስ ያስፈልጋል። አሁን ባለው መሬት ላይ ባለው ሁኔታ ስናይ አሁን ከህዳር ወይም ከጥቅምት ጀምሮ አሰራራችንን ለወጥ አድርገን በሰራነው አሰራር በርካታ ሰዎች ወደ ቅጣት 50,000 ብር ቅጣት፣ ማስጠንቀቂያዎች ውስጥ እየገቡ ነው። እነዚህ ማስጠንቀቂያና ቅጣቶች ደግሞ ነገ ቀጣይ ሂሳብ መዝገባቸው እንዲወድቅ የሚያደርጉ ናቸው። ይህ በመሆኑ ነገ ለግምት ወይም አጠቃላይ ገቢ ተቋሙ የሰጣቸው መብት ነው የሚያጡት እና እንዲህ አይነት እንትን ስላለ ተጽዕኖም ስላለው ይሄንን ወደዚህ ከመግባት ይልቅ በትክክለኛው የመንግስት የሚገባው ለመንግስት፣ ለነሱ የሚገባውን ለነሱ በማድረግ ይሄ ደግሞ መሰረቱ የሚሆነው ደረሰኝ ላይ የሚንጠለጠል ስለሆነ በአግባቡ ደረሰኝ መስጠት፣ በትክክለኛው መስራት ያ የመጀመሪያና ተመራጩ ይሆናል ማለት ነው።
እናጠቃለሁ። አቶ አቢታ፣ እንደ አማራ ክልል በተለይ የኮሮና ቫይረስ ወረርሽኝ ከተከሰተ በኋላ የተወሰዱ የመፍትሄ እርምጃዎች ምን ያህል ውጤታማ ነበሩ? ወደፊትስ በምን መልኩ ነው እነዚህ የመፍትሄ ሀሳቦች የሚቀጥሉት? የመፍትሄ እርምጃዎች በምን መልኩ ታስበዋል? እንዴትስ እየተከናወኑ ነው የሚለው ላይ ጠቅለል አድርገው ቢገልጹልኝ።
ንግድ ተቋም የሚባለው የተፈጠረው ነጋዴ ማህበረሰብ ስላለ ነው። የንግድና ዘርፍ ማህበራት ምክር ቤት ተብሎ የተቋቋመው ነጋዴው ማህበረሰብ ስላለ ነው። ገቢዎቹን ተቋም በተመሳሳይ መንገድ ማለት ነው። ስራው በሌለበት ላይ ተቋሞች ሊፈጠሩ አይችሉም። ስለዚህ ሁላችንም የንግዱ ማህበረሰብ ወኪሎች ነን። ስራቸውን ተግባራቸውን በነጻነት እንዲያከናውኑ መንግስት የሰጠንን ኃላፊነት በተገቢ መንገድ ከንግድ መወጣት መቻል አለብን። የንግድና ዘርፍ ማህበራት ደግሞ ነጋዴውንና መንግስትን እንደ ድልድይ ሆኖ ማገናኘት መቻል አለባቸው። ስለዚህ ጤናማ ግብይት እንዲኖርና የበለጠ ማህበረሰቡ ተጠቃሚ እንዲሆን ለማድረግ ነው ዋናው mission ኑ ተልእኮ ይመስለኛል።
ከተነሳንበት አጀንዳ ስነሳ ከኮቪድ አንጻር በክልላችን እንግዲህ 400,258 ነጋዴዎች አሉ። ቅድም በሰጠሁት ሀሳብ ሁሉንም ይሄን ያክል ነጋዴ ማህበረሰብ ለችግሩ ተጋሪ ነበረ ለማለት አይደለም። አልፎ አልፎ የሚከሰቱ በንግዱ ማህበረሰብ ውስጥ ነጋዴዎች አሉ፣ አላስፈላጊ የሆነ ዋጋ እስካሁንም ተከትሎ ነው የመጣ በኋላ ገልጸው ነው ማለት ነው። ኮሮና እንደተከሰተ አካባቢ ከፍተኛ በሆነ ማህበረሰብ ውስጥ የመደናገጥ ችግሮች ነው የነበሩት በስፋት እንደ መንግስትም በዓለም አስጨናቂ ስለነበረ solution የሌለው ስለሆነ በማህበረሰቡ ከፍተኛ የመደናገጥ ችግሮች ፈጥሮ ስለነበረ ማህበረሰቡ ላይም በስፋት ወደ ገበያ መግባት ነው የነበረው። ይህንን አጋጣሚ በመጠቀም አንዳንድ ነጋዴዎች አላስፈላጊ የዋጋ ጭማሪ አሳይተዋል የሚለውን deny ማድረግ አንችልም። ያለፍነው ጉዳይ ስለሆነ አሁንም እየተከተለ ነው ያለ ስለሆነ ከ3200 ጤፍን 4000 አንስቶ የማስገባት ነው የነበረው። በርበሬን ለምሳሌ ከግብርና ምርቶች ብጠቅስ ነው ማለት ነው 90ና 80 ብር የነበረውን 170ና 180 ብር የማስገባት ሁኔታዎች ነው የነበሩት። በጣም በፍጥነት paradigm shift በሚባል ነገር አገላለጽ ማለት ነው። ስለዚህ እዚህ አካባቢ ላይ ቅድም እንደተባለው ከንግድና ዘርፍ ማህበራት በየደረጃው ካሉ አደረጃጀት የንግድ ቢሮ በጣም በከፍተኛ ደረጃ ነው የተንቀሳቀሰው የተለያዩ አደረጃጀቱን አድርጎ። ይህን ባናድርግ ማህበረሰቡ አሁን ባለበት ሁኔታ የዋጋ ሁኔታ ይገኝ ነበረ። I doubt በግሌ የገመገምነውም ስለሆነ ማለት ነው። ከፍተኛ የመጨመር ዝንባሌ ነው ያለው። ይህን ኮሮና ደግሞ ለመጋፈጥ ለችግሩ ዝቅተኛ የህብረተሰብ ክፍሎች እንዳይንገላቱ ለማድረግ ደግሞ የንግዱ ማህበረሰብ፣ የንግድና ዘርፍ ማህበራት፣ መንግስት፣ የመንግስት ሰራተኛው፣ ጠቅላላ ማህበረሰቡ ከፍተኛ ርብርብ ነው ያደረገ እነዚህ ሰዎች ለመታደግ ማለት ነው። ስለዚህ እኛም ከሚመለከታቸው ተቋማት ጋራና ከአደረጃጀቱ ጋር ከፍተኛ ክትትል፣ ቁጥጥር፣ ርብርብ ነው ያደረግነውና በዚህ ደረጃ ነው አሁን ካለበት ማህበረሰቡ የሚገኘው ብሎ መውሰድ ነው የሚቻለው። አሁንም ከኮሮና የወጣን አይደለም። ከፍተኛ የሆነ የመዘናጋት ችግሮች አሉ፣ ግን ከኮሮና የወጣን አይደለም። በዓለም አካባቢ አንዳንድ ሀገሮች አሁን የበረራን ጉዳይም እየዘጉ ናቸው መስመር። ስለዚህ እኛም አካባቢ በፌዴራል ደረጃ በጤና ሚኒስቴር ችግሩ አሳሳቢ እንደሆነ በየጊዜው እየተገለጸ ያለበት ሁኔታ ነው ያለው። ስለዚህ ዋናው ነገር ምንድነው? ከበፊቱ ጥንቃቄ ምንም አሁን የሚያዘናጋን የለም። አንደኛው ለማህበረሰቡ ምለው የምፈልገው ምንድነው? ከፍተኛ የሆነ መዘናጋት አለ። መንግስት ትራንስፖርትን ሲለቅ እና የመጫን መጠኑን ወደ ነበረበት ሲመልስ ከነበረው የህዝብ ጥያቄና ሮሮ ነው። ምክንያቱም ህዝብ የመክፈል በ50% ጭማሪ ስለነበር የሚከፍለው ወደዛ መክፈል አልቻለም መንግስት ማነው ማህበረሰቡ። ስለዚህ መንግስት ይሄንን በማዳመጥ ትራንስፖርቱን ወደ ነበረበት ለመመለስ አጠቃላይ ኢኮኖሚም እንዳይጎዳ ለማድረግ ወደ normalization ለመመለስ ጥረት የተደረጉ ነገሮች አሉ። የተለያዩ ተቋማትን ትምህርትን ተቋማት ጨምሮ የመክፈት ሁኔታዎች አሉ። ነገር ግን ከዚህ ችግር የወጣን አይደለንም እና በእያንዳንዱ በምናደርጋቸው እንቅስቃሴዎች ማህበረሰቡ ከነበረው ጥንቃቄ ማክስ የመልበስ፣ ሳኒታይዘር የመጠቀምና ሌሎችንም ጥንቃቄዎች በከፍተኛ ደረጃ ማድረግ አለበት ብዬ አስባለሁ። እንደ መንግስት ይህንንም ፈጻሚ ተቋማት በተገቢው መንገድ መከታተል፣ በየተቋሙ ያለው ኃላፊዎችም ህብረተሰቡም ይህን ኃላፊ ራሱ መውሰድ መቻል አለበት የሚል እምነት አለ። ከኑሮ ውድነት አንጻር አሁን ሰሞኑን የተከሰቱ ከንግዱ ማህበረሰብ አንጻርም ማስተላልፈው መልእክት ምንድን ነው? አሁን የምርት ዘመን ነው። ለምሳሌ ቅድም በወስድ የምርት ዘመን ነው። ጤፍ በዚህ ወር መግቢያ ላይ የነበረው ከ3800 900 ምርቱ በሚመረትበት አካባቢ ደግሞ እስከ 3200 300 አካባቢ ነው የነበረው። ብድግ አድርገው ግን በተለያዩ most important ከተሞች በሚባሉት አካባቢ እስከ 4500 ነው ያስገቡት። ስለዚህ እነዚህን መታገል አለብን በጋራ የንግድ ዘርፍ ማህበራትም ሌሎችም አካል የሚመለከተው አካላት እነዚህን አላስፈላጊ የሆነ load የሚያደርጉ በማህበረሰቡ ላይ ጫጫታ እንዲፈጠር ከመኖር ወደ አለመኖር ሊያመጣ የሚችሉ ነገር ተጨማሪ ችግሮች በማህበረሰቡ ላይ እንዳይደቀኑ የንግድ ማህበራት ዘርፍ ማህበራት፣ ንግድ፣ ሌሎች የሚመለከታቸው አካላት በእኛ ያቋቋምነው አለ የህገወጥ ንግድና ኮንትሮባንድ ግብረ ኃይል ብለን በክልል ደረጃም እስከታች የተዋቀራል። የሰብል ግብይት ብለን ያዋቀርነዋል። ስለዚህ ይሄ ተቀናጅቶ መስራት መቻል አለበት እና በዚህ መልኩ ማህበረሰቡን መታደግ መቻል አለብን።
መልካም። አቶ ክቡር ጌታቸው የባህር ዳር ከተማ ንግድና ዘርፍ ማህበራት ምክር ቤት ተወካይ ሰብሳቢ፣ አቶ ሙሉጌታ አለኸኝ የባህር ዳር ከተማ ንግድና ዘርፍ ማህበራት ምክትል ተወካይ ሰብሳቢ፣ አቶ ተመስገን አንዱ አለም የባህር ዳር ከተማ አስተዳደር ገቢዎች መምሪያ የግብር ትምህርትና ኮሚኒኬሽን የስራ ሂደት አስተባባሪ፣ እንዲሁም አቶ አቢታ ገበያው የአማራ ክልል ንግድና ገበያ ልማት ቢሮ የህዝብ ግንኙነት ኃላፊ፣ በስቱዲዮአችን ተገኝታችሁ ለአካፈላችሁን ሀሳቦችና መረጃዎች በአማራ ቴሌቪዥን ተመልካቾች ስም ከልብ አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ የኮሮና ቫይረስ ከተከሰተ ጀምሮ በንግድ እንቅስቃሴው እንዲሁም በኢኮኖሚው ላይ ያሳደረው ተጽዕኖና የወደፊት የመፍትሄ አቅጣጫዎችን በተመለከተ ከሚመለከታቸው አካላት ጋር ያደረግነው ውይይት ይህን ይመስል ነበረ። ይህ ፕሮግራም በተሳካ ሁኔታ እንዲከናወን የፋይናንስ ድጋፍ ያደረገው ሳይፕ Center for International Private Enterprise ዓለም አቀፍ መንግስታዊ ያልሆነ ተቋም ነው። ይህ ድርጅት ነጻ የገበያ ስርዓት እንዲዳብር የግሉ ዘርፍ ልማትን በማጠናከር ከንግድ ማህበራትና ሌሎችም ዘርፍ ማህበራት ጋር በመሆን የሚሰራ ድርጅት ነው። በአሁኑ ጊዜም ከ50 በላይ ሀገራት 130 ፕሮጀክቶች ላይ እየሰራ የሚገኝ ተቋም ነው። በሌላ በኩል የባህር ዳር ከተማ ንግድና ዘርፍ ማህበራት ምክር ቤት ከአማራ ብዙኃን መገናኛ ድርጅት ጋር በመተባበር ያቀረቡት ፕሮግራም ነበረ። ስለተከታተላችሁን ከልብ እናመሰግናለን። አብዮት ከፋለ ከመላ ስቱዲዮና የስርጭት ባለሙያዎች ጋር በመሆን ፕሮግራሙን በመምራትና በማቅረብ አብሬያችሁ ቆየው። ጤና ይስጥልኝ።